شنو عبد الرحمن، شنو مشكلته هذا؟
اسم مش مسلم.
مش مسلم صح؟ تفضل مع السلامة، شكرا بابا. شيك لي عليه.
ዐጂብ! ይህ አሳዛኝና ከሙስሊም የማይጠበቅ ድርጊት የነቢዩላህ ኢብራሂም ዓለይሂ ሰላም ከአንድ ሙስሊም ካልነበረ ሰው ጋር የነበራቸው አጋጣሚ ትዝ አስባለኝና ላካፍላችሁ ወደድኩ። ነቢዩላህ ኢብራሂም ዓለይሂ ሰላም በባህሪያቸው ምስኪንና ሩህሩህ ሰው ነበሩ። ሁሌም ሲመገቡ ብቻቸውን መመገብ አይወዱም ነበርና አንድ ቀን ምግብ ሊመገቡ አሉና አብሯቸው የሚበላ ሰው ማፈላለግ ጀመሩ። ከዚያም ድንገት አንድ አዛውንት መንገደኛ ያገኛሉ። አብሯቸውም እንዲበሉ ጠይቀዋቸው ማዕዱ ላይም እንደቀረቡ ቢስሚላሂ በል አሉት ነቢዩላህ ኢብራሂም ዓለይሂ ሰላም። ሰውየውም ስለ አላህ የሚያውቀው ነገር ስላልነበረ ማን ነው አላህ አለ። ነቢዩላህ ኢብራሂም ዓለይሂ ሰላም ሰውየው የሌላ ሃይማኖት ተከታይ መሆናቸውን ሲያውቁ ምግቡን ከለከሏቸው፣ እንዲሄድም አደረጓቸው። ከዚያም አላህ ሱብሓነሁ ወተዓላ ዋሕዩን አወረደ። ሰውየው በእኔ ክዶም ከሲሳዬ አመገብኩት፣ ምነው የአንዲት ቀን ምግብ ማብላት ተሳነህሳ ብሎ ወቀሳቸው። ከዚያም ነቢዩላህ ኢብራሂም ዓለይሂ ሰላም እየሮጡ ሄደው ሰውየውን ደረሱበት። አብሯቸው እንዲመለስና ከምግቡ ላይ እንዲበሉም ለመኗቸው። ሰውየውም በአግራሞት አሁን ከልክለኸኝ አሁን እንብላ ትለኛለህ፣ ምን ተፈጥሮ ይሆን አሏቸው። ከዚያም ነቢዩላህ ኢብራሂም ዓለይሂ ሰላም አላህ አንተ ላይ በፈጸምኩት ነገር ምክንያት ወቀሰኝ አሏቸው። ከዚያም ሰውየው አላህ በእኔ ምክንያት ወቀሰህ፣ ለዚያውም ሳላምንበት እያለ ተገርሞ ምንኛ አዛኝ ጌታ ነው ያለህ፣ በጠላቶቹ ምክንያት ወዳጆቹን የሚወቅስ ብሎ በአላህ ስብሓነሁ ወተዓላ አመነ። ዲናችንን በአግባቡ ከሚያገለግሉ ባሪያዎቹ ያድርገን።